በርባን ነኝ በመስቀል ያዳንከኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር ለዚህች ዕለት ለዚህ ሰዓት በቸርነቱ በይቅርታው በርኅራኄው ያበቃን ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እናንተም እንደሚገባችሁ እንዴት ሰነበታችሁ? የቸርነት የይቅርታ የምሕረት የመግቦት ባለቤት ሰማዩን ምድሩን የፈጠረ በባሕርይ አምላክነቱ ጸንቶ የኖረ ጌታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከእመ አምላክ ድንግል ማርያም እናቱ ከወደዳቸው ቅዱሳኑ ሁሉ ጋር ዘወትር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላካችን በቸርነቱ ከመንፈቀ ጾሙ አድርሶናል። ከመንፈቀ ዘመኑም እግረ መንገዱን መንፈቀ ጾሙና መንፈቀ ዘመኑ ማለትም የዘመነ ማርቆስ የ2010 አጋማሽ እንደዚሁም የአብይ ጾም አጋማሽ ደብረ ዘይት ላይ አድርሶናል። የምንገኝበት የደብረ ዘይት ሳምንትና የወርሃ መጋቢት መነሻ ነው። ወርሃ መጋቢት እንደሚታወቀው እንግዲህ አባቶቻችን እንዳስተማሩን የመግቦት ወር፣ ከሰማይ እግዚአብሔር ፍጥረቱን የሚመግብበት፣ በሁሉ ቢመግብም እንኳ በጸናው መጋቢትን ለምን ይሸዋል ቢሉ ድነት የተደረገበት ወር ነውና፣ መድኃኒታችን ዓለምን የፈጠረ በዚህ ወር ነውና፣ መድኃኒታችን የተጸነሰ ወይም ሰው የሆነ በዚህ ወር ነውና፣ ከዚያም በተረፈ የተሰቀለም በዚህ ወር ነው። ጌታችን ሞትን ድል አድርጎ የተነሳም በዚህ ወር ነው። ዳግመኛ የሚመጣውም በወርሃ መጋቢት እንደሆነ ይታመናልና መጋቢት ተብሎ በስም ደረጃ ተጠርቷል። እግረ መንገዱን ደግሞ አባቶቻችን ነዳያንን የምንመግብበት ወር ነው ብለውም አስተምረውናል። ለዚህ ወር ያበቃን መንፈቀ ዘመኑን መንፈቀ ጾሙን በሰላም በምሕረት ያስፈጸመን አምላካችን ክብር ምስጋና በእውነት ይገባዋል። እግዚአብሔር አምላካችን ልናመሰግነው ግድ ይለናል። የዛሬ ትምህርታችን ርዕሰ ጉዳይ የደብረ ዘይት ሰሞን ላይ እንደመገኘታችን መጠን በተለያዩ መንገዶች ስለ ደብረ ዘይት ትምህርት እንደምታገኙ ይታወቃል። እኔ ደግሞ ደብረ ዘይትን ስናስብ ወይም ደግሞ ጌታችን ዳግመኛ መምጣቱን ስናስብ ልናደርጋቸው ከሚገቡ ነገሮች መካከል አንዷን ነጠላ ነገር ብቻ ለመመልከት እሞክራለሁ። እንደሚታወቀው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ እመጣለሁ ሲል በደብረ ዘይት ተራራ ዳግመኛ በሚቆምባት እግሮቹ በሚቆምባት በደብረ ጽዮን ከመምጣቱ አስቀድሞ ለሚወዳቸው ደቀ መዛሙርቱ ለአራቱ አስቀድሞ ለስምንቱ አስከትሎ በኋላም ለ120 ቤተሰብ ምስጢሩን ገልጦላቸዋል። ይህንን አስከትሎም ቤተክርስቲያን እንግዲህ ከዓመቱ መካከል ምንም እንኳ ሁልጊዜም የጌታችን ዳግመኛ መምጣት ማሰብ ቢገባም በሁለት ጊዜያት በትኩረት ደብረ ዘይትን ማለት የጌታችን ዳግመኛ መምጣት ታስባለች። አንደኛው በዐቢይ ጾም አጋማሽ በደብረ ዘይት ላይ ሲሆን፣ ሁለተኛው ደግሞ በወርሃ ጳጉሜን የጌታችን ዳግመኛ መምጣቱ ይታሰባል። ለሁሉም ቤተክርስቲያናችን የጌታችን ዳግመኛ መምጣት እንድናስብ የምታስተምረን ትልቁ ምክንያት ጌታችን በመጣ ጊዜ ወዲቅ በጸጋም እንዳያገኘን፣ በግራው መውደቅ እንዳይመጣብን፣ ቀዊም በየማን ወይም ደግሞ በቀኝ መቆም፣ ንዑ ኀቤየ ቡሩካን ወለአቡየ ትረሱ መንግሥተ ሰማያት፣ የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀውላችሁን መንግስቴን ትወርሱ ዘንድ ኑ ተብሎ ለመመስገን፣ ሑሩ እምኔየ ርጉማን ውስተ እሳት ዘለዓለም ላለመባል፣ እናንተ የተረገማችሁ ወደ ዘላለም እሳት ሂዱ ላለመባል የግዱን በእነዚህ ወቅቶች የጌታችን ዳግመኛ መምጣት እያሰብን ራሳችን ለዛ እንድናዘጋጅ ያስፈልጋል። እንግዲህ ምጽአት ሲባል አባቶቻችን የእያንዳንዳችን ምጽአት አለብን፣ የዓለም የራሷ ምጽአት አለባት። ከዚያ ውጭ ግን ትልቁ እንዲታሰብ የሚገባው ነገር የሰው ልጅ የጌታውን የፈጣሪውን ዳግመኛ መምጣት የሚያስብ ከሆነ ራሱን ከክፋት አቅቦ በጎ ሰርቶ ጽድቅ ሰርቶ ሃይማኖትን ምግባሩን ጠብቆ ይገኛል ተብሎ ይታመናል። አሁን በዚህ ሰሞን እየደጋገምን እየደጋገምን የምንጸልየው ጸሎትና እንድትጸልዩት አደራ የምላችሁ አንድ ጸሎት አለ። ሁላችንም ቅዳሴ ስናስቀድስ ብዙ ጊዜ ፍሬ ቅዳሴ ከተገባ በኋላ አዕርጎተ ዕጣን በሚደርስበት ሰዓት ላይ ተዘከረነ እግዚኦ በውስተ መንግሥትከ የምትል ጸሎት እናደርሳለን። ሁልጊዜም በዜማ ግዕዝ ቅዳሴ ሲሆን ግዕዝ ቅዳሴ፣ እዝል ሲሆን በእዝሉ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት ስትመጣ አስበን፣ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ፣ ቅዱስ ንጹሕ ክቡር ልዩ በሚሆን በዕፀ መስቀል ላይ እያለ በቀኝ የተሰቀለውን ሽፍታ እንዳሰብከው እኛንም አስበን ከሱ ብንከፋ እንጂ አንሻልምና ብለን ወደ ጌታችን እንማጠናለን። ታዲያ ይህንን ጸሎት ብዙዎቻችን የምንጸልየው በቅዳሴ ሰዓት ላይ ነው። ግን አባቶቻችን የሰርክ ዕለት ጸሎታቸው ነው። በተለይ ደግሞ ሰርክ ማለት ከ9 ሰዓት እስከ 12 ሰዓት ባለው ሰዓት ላይ ባለችው በሚያደርሷት ጸሎት ላይ ተዘከረነ እግዚኦ በውስተ መንግሥትከ ይላሉና ይህችን ሳምንት ሙሉን በእያንዳንዱ የጸሎት ጊዜያችን ጸሎት በምናደርስባት ሰዓት ሁሉ አቤቱ በመንግስት በመጣ ጊዜ አስበን እንበለው። ጌታችን እንግዲህ እንደምታውቁት ምልክት መቁጠር ውስጥ አንገባም። አሁን ጌታችን ከተናገራቸው ምልክቶች ምን ያህሎቹ ተፈጽመዋል፣ ምን ያህሉ ይቀራል፣ እንተው እስቲ እሱን ግድ የለም። ይህን ሁሉ መቁጠር አያስፈልገንም። ለኛ የሚያስፈልገን ነገር ቢኖር ጌታችን ነገም ይምጣ ከነገ በስቲያም ይምጣ የዛሬ 100 ዓመትም ይሁን የዛሬ 1000 ዓመትም ይሁን አቆጣጠሩን አናውቀውም። ለምን አልቦ ዘየአምራ ለዛቲ ሰዓት፣ ያችን ሰዓት የሚያውቃት የለም። ኢ መላእክተ ሰማይ፣ የሰማይ መላእክትም ቢሆኑ ወኢ ወልድ ይላል ደቂቀ አዳም፣ የአዳም ልጆችም ቢሆኑ አያውቋትም ተብሎ በመጽሐፍ ተጠቅሷል። ይልቅስ ጌታችን ወድልዋኒክሙ ሀልዉ ወድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ተብለናልና ተዘጋጅቶ ለመኖር ከሚያስፈልጉን ጸሎቶች አንዱ አቤቱ በመንግስት ስትመጣ አስበን እንልበለው፣ በቸርነቱ እንዲያስበን እንደ ቅዱስ አትናቴዎስ ሐዋርያዊ በቅዳሴው እንደሚለው ቅዱሳንን ደግሞ እንማጸናቸው። አሚሃ ሰአሉ ለነ፣ አቤቱ ያን ጊዜ ለምኑልን፣ አማልዱን፣ አስተምህሩ ለነ፣ ስለኛ ፈጣሪ ለምኑት፣ ከመ ይምሐረነ ይቅር እንዲለን እንዲራራልን፣ አኮ በስንነ አላ በስንክሙ፣ በእኛ በጎ ምግባር፣ በእኛ ሃይማኖት፣ በእኛ ውበት፣ በእኛ መልካምነት አይደለም። አላ በስንክሙ፣ በእናንተ ውበት፣ ውበት ማለት ውበት መንፈሳዊ፣ በእናንተ ጾም ጸሎት፣ በእናንተ ተጋድሎ፣ በእናንተ አማላጅነት እናንተን ስለመውደዱ ይቅር ይለን ዘንድ አኮ በከመ ምግባሪነ ርኩስት፣ እኛ ምግባራችን የረከሰ የማይረባ የማይጠቅም ነው። ይልቁንስ አላ በከመ ምሕረቱ ለአምላክነ፣ እንደ አምላካችን ቸርነት እግዚአብሔር ይቅር እንዲለን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ በመጣ ጊዜ እንደምታውቁት እጅግ ታላቅ ጭንቅ ነገር ይደረጋል። ከመምጣቱ አስቀድሞም በሐሳዊ መሲህ ዘመን ጭንቅ ዘመን ገና ይመጣል። ከዚያም በኋላ ለዘላለም የሚሆን ፍርድ ይደረጋልና ያን ጊዜ ኃጥአን ጻድቃን ይለያሉ። ከዚያ በኋላ አበው በተለይ ቅዱስ አትናቴዎስ ሐዋርያዊ በቅዳሴው የተናገረው ነገር ሳስበው ሁሌ ይጨንቀኛል። ኃጥአን ይበክዩ በእንተ ርእሶሙ፣ ያ ጭንቅ የሆነ ፍርድ ከተፈረደ በኋላ ለዘላለም ወደማይጠፋ እሳት ኃጥአን ሲላኩ ያለቅሳሉ። ስለ ራሳቸው አብዝተው አምርረው ያለቅሳሉ። እንደ ክረምት ዝናም እንደ ጎርፍ እንባቸው ይፈሳል። ወጻድቃን ይበክዩ በእንተ ዘመዶሙ፣ ጻድቃን ዘመዶቻቸው ማለትም የሰው ፍጥረት ሁሉ ዘመዳችን ነውና ወደ ጥፋት ወደ ገሃነመ እሳት ሲሄዱ ባዩ ጊዜ ጻድቃንም ያለቅሳሉ። እስከ ለሊሁ ያነብዕ ፈጣሪ በእንተ ፍጥረቱ እንተ ለሐኮት እዴሁ፣ በእጆቹ አበጃጅቶ የሰራቸው ፍጥረቱ ወደ ሲኦል ወደ ገሃነመ እሳት ሲሄዱ ባየ ጊዜ መድኃኔ ዓለም ኢየሱስ ክርስቶስ እስከሚያለቅስ ድረስ ይላል። ፈታሂ ነው፣ እውነተኛ ፈራጅ ነውና እውነተኛውን ፍርድ ፈርዶ ርኅራኄውን ሲመለከት ቅዱስ አትናቴዎስ እስከ ለሊሁ ያነብዕ ይለዋል፣ እስከሚያለቅስ ድረስ ብሎታል። ወመላእክተ ሰማይኒ ያሐዝኑ በእንተ ፍጥረተ ሰብእ ይላል። የሰማይ መላእክት ደግሞ ስለ ሰው ፍጥረት ሁሉ ፈጽመው ያዝናሉ ይላል። ያ ከመሆኑ በፊት ግን አባቶቻችን ምን ጥዶ ከማልቀስ እንደሚሉት አይነት ነገር ነው። አስቀድሞ መጠንቀቅ በጣም ይገባል። ለዚያ ነው ወድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑሩ። ታዲያ በምን እንዘጋጅ? ልንዘጋጅባቸው ከሚገቡ ነገሮች መካከል ዛሬ እስኪ አንዱ ላይ እንነጋገር። ቅድም አንድ ጸሎት ሳምንቱን ሙሉ እንጸልይ ብንችል በዘመናችን ሁሉ ብለናል። አቤቱ በመንግስት ስትመጣ በቀኝ የተሰቀለውን ሽፍታ ጥጦስን እንደማርከው እንዳሰብከው እኛንም አስበን ብለን እንጸልይ። ግን ጥጦስ አቤቱ በመንግስት አስበኝ ብሎ ሲማር ይህች ቃል ብቻ ናት ወይ ለምህረት ያበቃችው ብላችሁ ብትጠይቁ የለም፣ ብቻዋን አይደለችም። ይህች ጸሎት ሙያ ሰርታለች። ከዚህች ጸሎት የሚቀድሙ ግን ብዙ ነገሮች አሉ። ለዚህች ጸሎት ያበቃው እንዲያስተውል፣ ፈጣሪውን እንዲያስተውል፣ ጌታውን እንዲያይ፣ የጌታውን ምሕረት ተስፋ እንዲያደርግ ግን ምክንያት የሆነው ነገር አለ። እሱም ምንድነው ትሉኝ እንደሆነ ጥጦስ ቋንጃ የቆረጠ፣ ነፍስ የገደለ፣ ንብረት የቀማ፣ ትእዛዛተ እግዚአብሔርን በሙሉ ሲጥስ የኖረ ሰው ቢሆንም እንኳ አበው ይህ ሰው አንድ መልካም ነገር ነበረው፣ ለእግዚአብሔር ርስት መንገድ የሆነለት ይላሉ። እሱም ምንድነው? ምሕረትን ያደረገ ምሕረትን የሚያውቅ ሰው ነበረ። ስለዚህ ዛሬ ትምህርታችን ርዕስ የሚሆነው ምንድነው? ምሕረት ማድረግ ነው። ምሕረትን ማድረግ። እንግዲህ ምሕረትን ስለማድረግ በመጻሕፍት ብዙ ተብሏል። በተለይ ለስም አጠራሩ ክብር ምስጋና ጌትነት ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ፣ የተራራው ስብከቱ የአንቀጸ ብፁዓን የሚባለው የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን ስታነቡ በተለይ ምዕራፍ 6 ላይ ስለ ጸሎት ሲያስተምር የበደሏችሁን ይቅር በሉ፣ ስንጸልይም የበደሉንን ይቅር እንደምንል ብለን እንላለን። ከመ ንሕነኒ ንኅድግ ለዘአበሰ ለነ እንላለን። ጌታችን ከዚህ ጋር አያይዞ ሲናገር እናንተ የበደሏችሁን ይቅር ካላላችሁ የሰማዩ አባታችሁ ይቅር አይላችሁም፣ የሰማዩ አባታችሁ ልጆች ትሆኑ ዘንድ የበደሏችሁን ይቅር በሉ ብሏል። ከፍርድ ቀን ጋር ተያይዞ ግን ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 13 ላይ ቁልጭ ያለውን ነገር አስቀምጦልናል። ሐዋርያው ደገኛው ወልደ ዮሴፍ ቅዱስ ያዕቆብ እንዲህ ይላል፣ ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና ይላል። ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና። መተርጉማን ምሕረትን ላላደረገ ሰው በፍርድ ቀን ሥላሴ ቅንጣት ታክል ምሕረትን አያደርጉለትም ይላሉ። በፍጹም ምሕረትን የማያደርግ ሰው በፍርድ ቀን አንዳች ምሕረት ሊያደርግ አይችልም። ስለዚህ በፍርድ ቀን ምሕረት እንድናገኝ ዛሬ ምሕረትን ማድረግ አለብን። እንግዲህ የክርስትና ሕጉ በሙሉ ፍቅር ነው። የፍቅር ትልቁ መገለጫዋ ደግሞ ምሕረትን ማድረግ ነው። ምሕረትን ማድረግ ነው። መጽሐፍ ምሕረት ስለማድረግ ብዙ ይላል። ለዛሬ ግን ወደ ወንጌል እንመለስና የማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ያለችውን ቃል።